የአክሱም ሙስሊሞች ተማሪዎች ጉዳይ። በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ ትምህርት አትማሩም በሚል 150 በላይ የሚሆኑ ተማሪዎች ከትምህርት ገበታቸው ከራቁ ወራቶች ተቆጥረዋል። የትግራይ ሙስሊም ተማሪዎች ጉዳይ ብዙዎችን እያስቆጣ ሲሆን አነጋጋሪነቱን ቀጥሏል። ይህ በእንዲህ እንዳለ በአዋሽ አካባቢ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ነዋሪዎችን ከአካባቢው እንዲሸሹ እያደረጋቸው ነው። በኢትዮጵያ ባለፉት ጥቂት ቀናት ከ30 ጊዜ በላይ የመሬት መንቀጥቀጦች ተከስተዋል። የሌሊቱ የመሬት መንቀጥቀጥም ብዙዎችን አስደንግጧል። እነዚህና ሌሎች መረጃዎችን ይዘናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ሙስሊም ሴት ተማሪዎች ጉዳይ ጥያቄያችን ካልተመለሰ በቀጣይ እርምጃ ወስዳለሁ አለ። በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ከሂጃብ ጋር በተገናኘ በተላለፈ መመሪያ አንድ ወር ገደማ ከትምህርት ውጪ ሆነው እንደሚገኙ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ጨምሮ ተማሪዎችና ወላጆች ቅሬታቸውን ሲያቀርቡ ቆይተዋል። በትምህርት ቤቶች እየታየ ነው ከተባለው ሂጃብ ያልለበሱ ተማሪዎች ወደ ትምህርት ቤቶች እንዳይገቡ የመከልከል እርምጃ ጋር በተገናኘ ውዝግቦች ቀጥለዋል። ከትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ያገኘነው መረጃ እንደሚያመለክተው ደግሞ በአክሱም የሚገኙ አራት ትምህርት ቤቶች በአጠቃላይ 159 ተማሪዎች ከትምህርት ገበታቸው ከራቁ 23 ቀናት ሆኗል። ዛሬ አርብ ታህሳስ 25 2017 ደግሞ ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ እርምጃ እንወስዳለን ሲል የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በሰጠው ጋዜጣዊ መግለጫ ላይ ቁጣውን ገልጿል። ምክር ቤቱ በአክሱም ከተማ በሚገኙ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰቶች በመቀለ ከተማ በሰጠው ባለ 11 ነጥብ አቋም መግለጫ ሂጃቧንም ታደርጋለች፣ ትምህርቷንም ትቀጥላለች የሚል ሀሳብ አስተጋብተዋል። ትግራይ ያለችበት ፖለቲካዊና አካባቢ ቀውስ በቂ ነው ያለው መግለጫው ሌላ ሃይማኖታዊ መሰረት ላደረገ የቀውስ በር መክፈት ክልሉ ከድጡ ወደ ማጡ መክተት ነው ሲልም አትቷል። በጦርነት ምክንያት ለ3 ዓመታት ከትምህርት ርቀው የነበሩ ሙስሊም ሴት ተማሪዎችን ማገዝ ሲገባ ማንነታቸውን የሚያንጸባርቅ ሂጃብ በመልበሳቸው ብቻ ከትምህርት ገበታቸው እንዲርቁ ማድረግ ህገወጥና ኢፍትሐዊነት ነው ሲልም ምክር ቤቱ ኮንኖታል። በአዋሽ ፈንታሌ ወረዳ የርዕደ መሬት አደጋ ዛሬም ሲቀጥል ነዋሪዎች ስጋት ላይ መሆናቸውን እየገለጹ ይገኛሉ። ከቅርብ ወራቶች ወዲህ በአፋር ክልል በአዋሽ ፈንታሌ አካባቢ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ የአካባቢውን ነዋሪዎች ስጋት ላይ ከመጣሉም ባለፈ በርካቶች እየሸሹ አካባቢያቸውን እየለቀቁ ይገኛሉ። የመሬት መንቀጥቀጡ ዛሬም የቀጠለ ሲሆን የሌሊቱ የመሬት መንቀጥቀጥ ብዙዎችን ማስደንገጡ እየተዘገበ ይገኛል። ይህ የመሬት መንቀጥቀጥ ንዝረቱ በተለይም በአዲስ አበባ በደንብ እንደሚሰማም ከየአካባቢው የሚወጡ መረጃዎች ይጠቁማሉ። በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ አደጋ በርካታ ሰዎች አካባቢያቸውን ለቀው አጎራባች ወደሆኑ ስፍራዎች እየሸሹ መሆናቸውንም ነዋሪዎች ይገልጻሉ። የአካባቢው ነዋሪ በመሬት መንቀጥቀጡ ምክንያት አስፋልት ሲሰነጠቅ ማየታቸውን ገልጸው አሁን ላይ ስንጥቁ እየሰፋ መምጣቱንና ከሰዎች መኖሪያ ቤት ውስጥ ሳይቀር ውሃ ሲፈልቅ ማየታቸውን ጠቁመዋል። የመሬት መንቀጥቀጡ ለመሬት፣ ለትምህርት ቤቶች፣ ለመኖሪያ ቤቶች፣ ለአንዳንድ ህንፃዎችና የአስፋልት መንገዶች መሰንጠቅ ምክንያት መሆኑንም አንስተዋል። ብዙዎችም ክስተቱ የማንቂያ ደውል ሊሆን ይገባል፣ ምክንያቱም ይህ የመሬት መንቀጥቀጥ እየጨመረ ከሄደ በህብረተሰቡ ዘንድ የሚፈጠረው ስጋትን ለመቀነስ ተገቢ ዝግጅት ማድረግም ያስፈልጋል ይላሉ። በዛሬው ዕለት ደግሞ ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩ አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፍን ተራራ ላይ ዛሬ የእሳተ ገሞራ ፍንዳታ መከሰቱ ተገልጿል። ከሌሊቱ 9 ሰዓት ጀምሮ ዶፈን ተራራ ላይ የተለያዩ የእሳት ገሞራ ፍንዳታዎች እንደተከሰቱ የተናገሩት የዞኑ አስተዳዳሪ እሳቸው የሰሙት ግን ከማለዳው 3 ሰዓት ላይ የተከሰተውን እንደሆነም ተናግረዋል። በፍንዳታው ከሚወጣው ጭስ ጋር አብሮ ጭስ እየተጎለጎለ ወደ ላይ ይፈናጠራል ያሉት አቶ አብዲ ጭቃው ሰውነት ላይ ካረፈ በጣም ያቃጥላልም ብለዋል። ይህን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳያስከትል ርብርብ እየተደረገ ይገኛልም ብለዋል።